በእግዚአብሔር በአምላካችን በፈጣሪያችን በአባታችን የተወደዳችሁ ወገኖች ሆይ ሰላም እላችኋለሁ። በጌታችን በኢየሱስ ክርስቶስ ስም ሰላምታዬ ወደ እናንተ ይድረስ። ባለፈው ሳምንት የተመለከትነው ጌታችን ኢየሱስ ክርስቶስ በኢየሩሳሌም ከአይሁዶች ጋር ያደረገውን ክርክር ነበረ። በዛ በሽተኛ መፈወስ ምክንያት አይሁድ በዙሪያው ተሰብስበው ሲሞግቱትና ሲከራከሩ ለእነርሱ መልስ ሲሰጥ ነበር። የሚያስደንቅ መሰረታዊ የሆነ እውነቶችንም ለእኛ አስተላልፎልናል። ከኢየሩሳሌም ወዴት ሄደ ብለን ብንል ምዕራፍ 6 ላይ ከዚህ በኋላ ኢየሱስ ወደ ገሊላ ባህር ማዶ ተሻገረ ማለት ነው። ከኢየሩሳሌም አሁን እንደገና ወደ ገሊላ ወደ ሰሜኑ ክፍል ነው የመጣው። እርሱም የጥብርያዶስ ባህር ነበረ። በበሽተኞች የሚያደረገው ምልክቶች ስላዩ ብዙ ሰዎች ተከተሉት። ይህ የሰው ባህሪ ነው። ሰው ድንቅና ተአምር ሲያይ ይደነቃል እና ያ ድንቅ ተአምር ያደረገውን ማንነቱንም እንኳን ለመመርመር ለማጣራት ጊዜ አይወስድባቸውም። የሰው ሁሉ ባህሪ የሰው ሁሉ ተፈጥሮ ነው። ዛሬም እንደዛው ነው። ነገር ግን እነኚህ ሰዎች ጌታ ኢየሱስ ክርስቶስን በሚገባ ማንነቱን አውቀው ሳይሆን ያደረገውን ድንቅና ተአምራት አይተው ነው የተከተሉት። መልካም ነው። እግዚአብሔር የተመሰገነ ይሁን። ከእግዚአብሔር የሆነውን ነገር አውቆና ለይቶ ያን መቀበል ያን ማክበር በእውነት ይጠበቅብናል። ደግሞ በሌላ መልኩ በአሁኑ ዘመን ድንቅና ተአምራቶች የሚደረጉባቸው መንገዶች በጣም ብዙዎች ናቸውና ልንጠነቀቅ ይገባናል። ይሄን እግረ መንገዴን ልናገር ፈልጌ ነው። ኢየሱስም ወደ ተራራ ወጣና በዚያ ከደቀ መዛሙርቱ ጋር ተቀመጠ። የአይሁድም በዓል ፋሲካ ቀርቦ ነበረ። ኢየሱስም ዓይኖቹን አንስቶ ብዙ ሕዝብ ወደ እርሱ ሲመጣ አየና ፊልጶስን እነዚህ እንዲበሉ እንጀራ ከወዴት እንግዛ አለው። ፊልጶስን actually ለምንድን ነው ከሌሎች ደቀ መዛሙርት ፊልጶስን መርጦ የጠየቀው ብለን ብንል ፊልጶስ የዛ መንደር ነዋሪ ስለሆነ ነው። እና ጌታ ኢየሱስ ክርስቶስ ደግሞ ምን ብሎ ነው የሚጠይቀው? ይህ ሕዝብ በጣም ብዙ ሕዝብ ነውና እንጀራ ከወዴት እንግዛ፣ ከወዴት እናግኝና እንመግባቸው ነው የሚለው። ጌታ ራሱ ነው ይህን የሚጠይቀው። ይህንን በሚጠይቅበት ጊዜ የሚያደርገውን አጥቶ አይደለም። መፍትሄ ከፊልጶስ ይገኛል ብሎ አይደለም። ነገር ግን ራሱ የሚያደርገውን ያውቅ ስለነበረ ነው። እና ምናልባት ፊልጶስን ሊፈትነው ይሆናል። ጌታ ሆይ አንተ እኮ ሁሉ ይቻልሃል ይል እንደሆነም ሊፈትነው አስቦ ነው። ፊልጶስ ግን እንደዛ አልነበረም መልሱ። እስቲ ለኢየሱስ ክርስቶስ ክብር በሙላት አልተገለጠላቸውምና በሰብአዊነት ይመላለሳሉና በገሃዱ ዓለም ተይዘዋልና ደቀ መዛሙርቶቹ በሙሉ ማለት ይቻላል። ፊልጶስ ምን መልስ እንደሰጠው እስቲ እናንብብ። ራሱ ሊያደርግ ያወቀውን ሊፈትነው፣ እውነትም እንደተናገርኩት ሊፈትነው ነው። አውቃለሁ ይህን እንደተናገረ ሊፈትነው ፊልጶስን። ፊልጶስም እያንዳንዳቸው ትንሽ ትንሽ እንኳን እንዲቀበሉ የ200 ዲናር እንጀራ አይበቃቸውም ብሎ መለሰለት። ያለው እውነት ገሃዱ ይሄ ነው። ምናልባት ያላቸውም ገንዘብ 200 ዲናር ብቻ ሊሆን ይችላል። ግን በዚህ ገንዘብ እንጀራ ብንገዛ ለዚህ ሁሉ ሕዝብ ትንሽ ትንሽም እንኳን እንዲቀምሱ ማድረግ አንችልም ነው አባባሉ። Which is impossible። ማድረግ አንችልም፣ አይቻልም። የሰው ባህሪ ነው አይቻልምነት። ጌታ ግን የሚያደርገውን ያውቃል። በሱ ዘንድ አይቻልምነት የለም፣ ሁሉ ይቻለዋል ጌታ ኢየሱስ። እንደነገርኳችሁ ፊልጶስን የጠየቀው ሊፈትነው ነው። ከደቀ መዛሙርቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ፣ መጀመሪያውኑ ጴጥሮስን የጠራው ወንድሙ እንድርያስ፣ ጴጥሮስን ወደ ጌታ ወደ ኢየሱስ ክርስቶስ ያመጣው ወንድሙ እንድርያስ ማለት ነው። እሱ መጥቶ 5 የገብስ እንጀራና 2 ዓሣ የያዘ ብላቴና በዚህ አለ አለ። እነሱ አልያዙም። የሚገርማችሁ ነገር ነው። አሁን ምንድነው እንድርያስ ወደ ጌታ ወደ ኢየሱስ ክርስቶስ መጥቶ ቃል በቃል ጌታችን ሆይ ይኸውልህ ይሄ እንጀራ አለና ባርከውና እንመድባቸው እንመግባቸው አይደለም። ግን በልቡ ውስጥ በአእምሮ ውስጥ ይሄ ነገር አለ፣ እርግጠኛ ነኝ። አለበለዚያ 5 እንጀራ አለ ብሎ እንዴት ይነግረዋል? ግን ደፍሮ ጌታ ሆይ ይህንን ባርክና እናድላቸው አላለው። ከፊልጶስ የተሻለ እምነት ያለው ይመስላል። በሌላ መልኩ ደግሞ ይሄ ብላቴና ልጅ 5 የገብስ እንጀራ ይዞ ይከተላቸው ነበረ ማለት ነው። ምን አይነት የተባረከ የታደለ ልጅ ነው! እግዚአብሔር የተባረከ የተመሰገነ ነው። በመሰረቱ የገብስ እንጀራ በዛን ጊዜ ድሆች የሚበሉት እንጀራ ነው። የድሆች ምግብ ነው። ሀብታም ሰዎች ያላቸው ሰዎች የሚመገቡት አይደለም። የገብስ እንጀራ በጭራሽ የድሆች ምግብ እንደነበረ የታወቀ ነው። ግን መልሶ መገዳደሩ እንዳይደለ ተጠንቅቆ ማለት ነው። እንድርያስ ክርስቶስን መገዳደሩን እግዚአብሔርን መገዳደሩ እንዳይደለ ለመጠንቀቅ ብሎ ምንድን ነው የሚለው? እነዚህ ምን ያደርጋል ምን ያህል ደግሞ ይባቃል ብሎ ነገረው እንጂ በእውነት ነው የምነግራችሁ በእንድርያስ ውስጥ ይሄ እምነት ነበረ፣ እንዳይገዳደረው ነው። እውነት ነው የምነግራችሁ፣ ሁላችንም ቢሆን እግዚአብሔርን እንዳንፈታተን እንዳንገዳደር መጠንቀቅ አለብን። ኢየሱስም ሰዎቹ እንዲቀመጡ አድርጉ አለ። በዛም ስፍራ ብዙ ሳር ነበረና ወንዶችም ተቀመጡ፣ ቁጥራቸውም 5,000 የሚያህል ነበረ። እንደ በአእምሯችሁ ይታያችሁ የተንጣለለ ሜዳ፣ ሳር ያለበት ሜዳ፣ ጉዝጓዝ አያስፈልግም፣ ምንጣፍ አያስፈልግም። ጌታ የተባረከ ይሁን። አስቀምጧቸው እዛ አለ። ኢየሱስም እንጀራውን ያዘ፣ አመስግኖም ለደቀ መዛሙርቱ ሰጠ። ደቀ መዛሙርቱም ለተቀመጡ ሰዎች ሰጧቸው። እንዲሁም ከዓሣው በፈለጉት መጠን። ከጠገቡም በኋላ ደቀ መዛሙርቱ አንድስ እንኳን እንዳይጠፋ የተረፈውን ቁርስራሽ አከማቹ አላቸው። ስለዚህ አከማቹ። ከበሉትም ከ5 የገብስ እንጀራ የተረፈውን ቁርስራሽ 12 መሶብ ሞሉ። ከዛም የተነሳ ሰዎቹ ኢየሱስ ያደረገውን ምልክት ባዩ ጊዜ ይህ በእውነት ወደ ዓለም የሚመጣው ነቢይ ነው አሉ ይላል። እሱም በኋላ እንመጣበታለን። የሆነውን ነገር እዚህ ጋር ልብ በሉ። ጌታችን ኢየሱስ ክርስቶስ ሁሉ የሚቻለው አምላክ። እኔ ይደንቀኛል፣ እነኛ የተጠበሱ ዓሣዎች እንዴት ዓሣዎችን እንደወለዱ፣ የተጠበሰ እንጀራ እንዴት አድርጎ ሌላውን እንጀራ ዳቦ እንደወለደ ተአምር ይሏችኋል። ይሄ ነው። It is really supernatural። እውነተኛ ድንቅ ተአምራት ይሏችኋል። ይሄ ነው። ጌታ ኢየሱስ ክርስቶስ ባረከው። ወገኖቹ ያላችሁን ወደ ጌታ ወደ ኢየሱስ ክርስቶስ ይዛችሁ ቅረቡ። ይባርክላችኋል፣ ያትረፈርፍላችኋል። ይሄ ብላቴና የኔ ነው እንደ ለኔ ነው ይዤ የመጣሁት እንኳን አላለም። እንድርያስ በጠየቀው ጊዜ ነው የሰጠው። ጌታ የተባረከ ይሁን። ምናልባት ይሄ ብላቴናም ራሱ ይሆናል እኔ ጋ እኮ 5 እንጀራ አለ ብሎ ያሰበው። Who knows? ይህን የተናገረው ብላቴና ሊሆን ይችላል። እንድርያስ በምን ሊያውቅ ቻለ? ልጁ ይሆናል ወደ እሱ የመጣው። ጌታ የተባረከ ይሁን። ለበረከት ምክንያት መሆን የዚህ የልጅ 5 እንጀራ ነው 5,000 ሕዝብ እንዲመገቡ ምክንያት የሆነው። ያለንን ይዘን ወደ ጌታ እንቅረብ። የሰማይ የምድር ጌታ እፍ ካለበት ይባረካል። እባካችሁ እናንተ ክርስቲያኖች፣ የሚዋጋን አንድ መንፈስ አለ ክርስቲያኖች፣ ያም የንፍገት መንፈስ ነው። ማግበስበስ፣ ሁሉን ነገር ማከማቸት፣ ይህ ከእግዚአብሔር አይደለም። ከእግዚአብሔር ወገኖች ሆይ የሚያበለጽግ መንፈስ፣ የሚባርክ የልግስና መንፈስ፣ የልግስናን ጸጋ ተቀበሉና የተቀበላችሁትን አዳርሱ፣ ለሌሎች ስጡ፣ ይሰጣችኋል ብሎ የተናገረው የጌታ ቃል በሕይወታችሁ እንዲሰራ ከፈለጋችሁ ስጡ፣ ለራሳችሁ ሳትሰስቱ። ይሄ ልጅ በምድረ በዳ ነው ያለው፣ አልሰሰተም።
ጌታን ያውቀዋል፣ ተከትሎታል፣ ያለውን ሰጠ። እግዚአብሔር የተባረከ ይሁን። ጌታ ይመስገን። በዚህ በልጁ እንጀራ ድንቅ ተአምር ተደረገ። I don't know ያ አምስት እንጀራ ባይኖር ኖሮ ጌታ የፈለገውን ማድረግ ይችላል። በነገራችን ላይ ተአምራቶች ሲደረጉ ልብ ብላችሁ ከሆነ መነሻ ነገሮች መኖር አለባቸው። ጥቃቅን የምንላቸው ነገሮች እነሱን ነው እግዚአብሔር ተጠቅሞ ድንቅና ተአምራቶችን የሚያደርገው። ታውቃላችሁ፣ ከዛ አለት ውሃ ሲያፈልቅ እግዚአብሔር የተጠቀመበት ያችን የሙሴን በትር ነበር። ጌታ የተባረከ ይሁን። የኤርትራን ባህር ሲከፍለው የተጠቀመበት ያችን የሙሴን በትር ነበር። እግዚአብሔር ድንቅ ነገር ለማድረግ መነሻ የሆኑ ነገሮችን ይዘን በፊቱ እንድንቀርብ ይፈልጋል። ስለዚህ የዚህን የልጅ አምስት እንጀራ ጌታ ኢየሱስ ክርስቶስ ቆርሶ ባረከው፣ እንዲትረፈረፍም አደረገ። ይሄ ልጅ እኔ እንደሚመስለኝ ዕድሜ ልኩን በሙሉ በዚህ ክብር በዚህ የልግስና መንፈስ የተሞላ ይመስለኛል። አይቷልና ከዚህ በኋላ መስጠት፣ ሁልጊዜ መስጠት፣ ሁልጊዜ መስጠት በውስጡ እንደተሞላ ይሰማኛል። ልንገራችሁ ወገኖች ሆይ፣ በእውነት እኔም የተለማመድኩትን ሰዎችም የሚመሰክሩትን ልንገራችሁ። በምትሰጡበት ጊዜ የልግስና መንፈስ ስለሚሞላችሁ በቃ ምን ልንገራችሁ፣ በማያቋርጥ ሁኔታ ያላችሁን መስጠት መስጠት ለመስጠት እንደውም እንድትቸኩሉ ያደርጋችኋል። ትባረካላችሁ። ስትሰጡ ትባረካላችሁ። ስናከማችና ስንሰበስብ የበዛልን ይመስለናል። አይደለም። እውነቴ ነው የምነግራችሁ። ያስጨንቀናል የምንሰበሰበው ነገር። ነገር ግን ስንሰጥ ይመነዘራል ነው የምላችሁ። 10 እጥፍ ሆኖ 100 እጥፍ ሆኖ ይመነዘራል። ከበረከት ጋራ ከደስታ ጋራ ትባረኩበታላችሁ። ነገር ግን ደጋግሜ ልንገራችሁ፣ ሰብስቡ፣ አከማቹ፣ ነገር ግን ትጨነቃላችሁ። ሰብስቡ፣ አከማቹ ለሌላው ነው የሚሆነው። ነገር ግን ስጡ ወገኖች ሆይ ይበዛላችኋል። በዚህም በምድርም ሆነ በሰማያዊ አገር በረከትን እግዚአብሔር ይለቅልናል። ስጡ። እንደዚህ እንደ ብላቴና ያለችኝ ይቺ ነች አትበሉ። እባካችሁ እግዚአብሔር የሰጠን principle አለ ለማግኘት። መጸለይ ብቻ አይደለም የሚያስፈልገን ነገር፣ principle መመሪያ ሰጥቶናል ለማግኘት። ስጡ ብሏል። ለማግኘት ትቀበላላችሁ፣ ዝሩ ታጭዳላችሁ። ይህም principle ተጠቀሙ። ገበሬ እኮ ካልዘራ ወገኖች ሆይ ሊያጭድ አይችልም፣ ምርት ሊኖረው አይችልም። ዝሩ፣ ከዘራችሁ ያልቅብኛል አትበሉ፣ የምትዘሩትን ይሰጣችኋል። ቆሮንቶስ እንደሚናገር በጽድቅ እንድትዘሩ እግዚአብሔር ዘርን ይሰጣል። ለሚበላም ሰው መብል እንደሚሰጥ ለሚዘራም ዘርን የሚሰጥ ጌታ አለ። በብዙዎች ዘንድ እየተነቀፍን ነው ታውቃላችሁ፣ እናንተ ጴንጤዎች እየተባልን። እውነት ነው፣ እንደዚህ አይነት ስርዓት አለ። ምክንያቱም ሰይጣን የሚገዳደረው እግዚአብሔርን ልጆች ነው። በብዙ መንገድ ይዋጋቸዋል። የእግዚአብሔርን ልጆች ቅዱሳንን ሰይጣን አንዱ የሚዋጋበት ትልቁ መዋጊያው ንፍገት ነው። እንዳይባረኩ ይፈልጋል። እግዚአብሔር እንዳመሰግኑ ተባርከው በልጽገው እግዚአብሔርን እንዳያከብሩ ንፍገትን በውስጣቸው ይሞላል። ስለዚህ አሁንም ባላቸው ላይ ማከማቸት ነው የሚፈልጉት። ትንቢትን ፍለጋ የሚሄዱት ለማግኘት ነው። ምድራዊውን ነገር፣ የሚጠፋውን ነገር፣ የእግዚአብሔርን ነገር፣ ዘላለማዊ መንፈሳዊ የሆነውን ነገር ወገኖቹ የሚፈልጉ ጥቂቶች ናቸው። እባካችሁ እናንተ ብርሃን የበራላችሁ ሰዎች፣ የእግዚአብሔር ልጆች፣ እባካችሁ ወደ ልቦናችሁ ተመለሱ። በእግዚአብሔር ቃል ለመኖር ወስኑ። የእግዚአብሔርን እጅ ነው የምታዩት። የእግዚአብሔርን በረከት ታገኛላችሁ። ከጌታ ከኢየሱስ ክርስቶስ የሚታዘዝላችሁ ምድራዊም ሆነ ሰማያዊ ዘላለማዊ በረከት አለ። በቃሉ ኑሩ ወገኖች። እኔ ልንገራችሁ፣ አንዳንዶች በጾም በጸሎት እግዚአብሔር እጁን ጠምዝዘው ሐሳቡን ጠምዝዘው አስቀይረው የሚፈልጉትን እንዲያደርግላቸው የሚያስቡ አሉ። Of course እኔ ደጋግሜ ተናግሬያለሁ። ጾምን ጸሎትን እጅግ በጣም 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 እኔ ራሴ ለማመደዋለሁ። ያም የማደርገው ራሴን ለእግዚአብሔር ለማስገዛት ነው። የእግዚአብሔርን ሐሳብ እለውጥበታለሁ ብዬ አይደለም።
ነገር ግን ወገኖች ሆይ እግዚአብሔር የሚፈልገው በቃሉ ከኖርን፣ ሳንጾም ሳንጸልይም በቃሉ ከኖርን እግዚአብሔር በረከትን ያዝልናል። በእርግጥ በቃሉ ለመኖር ራሳችን ለማስገዛት የሰልፍ ማንነታችን ራስ ወዳድነታችን እንዲሞት በጾም በጸሎት መትጋት አለብን። ለእግዚአብሔር እንድንመች ያደርገዋል። ጾም ጸሎት ስናበዛ የእግዚአብሔርን መንፈስና የእግዚአብሔር ቃል ውስጣችን ገብቶ ይሰራናል። ይህም ማንነታችንን ይለውጠዋል። ጌታ የተባረከ የተመሰገነ ይሁን። ስጡ ይሰጣችኋል። እንደዚህ ብላቴና ያላችሁን ስጡ። ለነገ ምን አለኝ ብላችሁ አታስቡ። ለነገ ጌታ ኢየሱስ ክርስቶስ የሚያዘጋጅላችሁን በረከት አታውቁ። አካፍሉ። በተለይ በአሁኑ ጊዜ በምድራችን ላለውን ሁኔታ መግለጽ አያስፈልገኝም። የእግዚአብሔር ልጆች ምን እያደረጋችሁ ነው? ቅዱሳን ምን እያደረጋችሁ ነው? የእግዚአብሔር ሰዎች ምን እያደረጋችሁ ነው? እንደ ብርሃን ለመታየት ከፈለጋችሁ በዚህ በአስጨናቂ ጊዜ ስጡ። ጌታ እንደተናገረው የእናንተን በጎ ስራ አይተው አባቴን እንዲያከብሩ ብርሃናችሁ በሰው ሁሉ እንዲበራ አድርጉ ይላል። ክርስቲያኖች ውጡ ከንፍግና ዓለም ውስጥ፣ ከሰይጣን ንፍግና ነፃ ውጡ፣ ተላቀቁ፣ ተዋጉ። ጌታ እግዚአብሔር ይርዳን። ቀጥዬ አነበዋለሁ ከቁጥር 15 ጀምሮ። በዚያም ምክንያት ኢየሱስ ያነግሡት ዘንድ ሊመጡና ሊነጥቁት እንዳላቸው አውቆ ወደ ተራራ ብቻውን ፈቀቅ አለ ይላል። የሰው ባህሪ ነው። ምክንያቱም ሊያነግሱት የፈለጉት ምክንያቱ ስለበሉ ስለጠጡ ነው። እሱ በቃ ከነገሰ ሳይሰሩ ሳይደክሙ ድንቅና ታምር እያደረገ ይመግበናልና እናነግሰዋለን አሉ። ጌታ በሰው የሚነግስ አይደለም። ለዘላለም በአባቱ እግዚአብሔር አባቱ ያነገሰው ንጉሥ የነገሥታት ንጉሥ ነው። ይሄ ነው የሰው ድካም። እንግዲህ አንድ ነገር ስንመለከት እዛ ነገር ላይ እንረባረባለን። በመሸ ጊዜም ደቀ መዛሙርቱ ወደ ባህር ወረዱ። በታንኳ ገብተውም በባህር ማዶ ወደ ቅፍርናሆም መጡ። ቅፍርናሆም እንደነገርኳችሁ ጌታ ብዙ ጊዜ የሚያዘወትርበት ነው። አሁንም ጨልሞ ነበረና ኢየሱስ ገና ወደ እነርሱ አልመጣም። ወደ ተራራ ነው ብቻውን የወጣው ጌታ ኢየሱስ ክርስቶስ። ብርቱ ነፋስም ስለነፈሰ ባህሩ ተናወጠ። ይህም 5 ወይም 30 ምዕራፍ ከቀዘፉ በኋላ ኢየሱስ በባህር ላይ እየሄደ ወደ ታንኳይቱ ሲቀርብ አይተው ፈሩ። እርሱ ግን እኔ ነኝ አትፍሩ አላቸው። ስለዚህም በታንኳይቱ ሊቀበሉት ወደዱ። ወዲያው ታንኳይቱ ወደሚሄድበት ምድር ደረሰች ይላል። ይሄ ሌላው የሚያስደንቅ ተአምር ነው። እንዳልኳችሁ ጌታችን ኢየሱስ ክርስቶስ ብቻውን ሊጸልይ ወደ ተራራው ወጥቶ ነበረና እነሱ ደግሞ በጀልባ ወደ ቅፍርናሆም እየሄዱ ሳለ ሌሊት ነው፣ ማዕበል ተነሳ፣ ጀልባይቱ ተናወጠች። እየተናወጠች እየተናወጠች በሄደች ቁጥር ተጨነቁ። ይህን ጌታ ኢየሱስ ክርስቶስ አወቀ። ከጸሎት ስፍራው ተነስቶ በባህር ላይ እየተራመደ መጣ። ተፈጥሮ የማይቆጣጠረው ጌታ እንዴት እንደሆነ ማስረዳት አንችልም። በምንም አይነት ፊዚክስ ልናስረዳ አንችልም። ውሃው እንዴት solid እንደሆነ አናውቅም። ግን በባህር ላይ እየተረማመደ መጣ ወደ እነሱ። አዩት። ባዩት ጊዜ ፈሩ፣ ደነገጡ። እንደውም ሌላ ስፍራ ምትሃት ያዩ መሰላቸው፣ መናፍስት ያዩ መሰላቸው፣ መንፈስ ያዩ መሰላቸው። ምትሃት ነው የመሰላቸውና ፈሩ ነው የሚለው። ይሄ ጌታ ኢየሱስ ክርስቶስ እኔ ነኝ አላቸው፣ አትፍሩ። ኢየሱስ ጌታ የተባረከ ይሁን። አንዳንድ ጊዜ ሕይወታችን የሚያናውጥ ማዕበል አለ። ከዚህም ማዕበል፣ ከእውነተኛው ማዕበል፣ ጀልባውን ከሚያናውጥ የባህር ማዕበል የበለጠ ሕይወታችንን የሚያናውጥ አለ። ሐዋርያው ጳውሎስ ይናገራል። ብዙም እንድናመነታ የሚያደርገን፣ የሚያናውጠን፣ የሚያፍገመግመን ብዙ መገፋት አለ፣ መጨነቅ አለ፣ ብቸኝነት አለ። ነገር ግን ጌታችን ኢየሱስ ክርስቶስ አለ።
በሰማይ በምድር አለ፣ ባናየውም ባጠገባችን አለ። ሩቅ አድርጋችሁ አታስቡ፣ አለ። በተራራ ላይ አይደለም ኢየሱስ፣ በሰማይም በምድርም አለ። በሰማይም በምድርም ስልጣን የሱ ነው። የትኛውም ቦታ ሆኖ ያየናል። በር ቢዘጋብንም ያየናል። እስር ቤት ውስጥም ብንጣል ያየናል። ስንራብ ያየናል። ዝም ብሎ አይጥለንም፣ ለመከራ አይተወንም። ስንጨነቅ ያውቃል፣ ይመጣል ወደኛ። የሚያግደው የለም። የርኅራሄ አምላክ፣ የፍቅር አምላክ፣ ስለኛ የሚያስብ ጌታ አለ። ወገኖቼ እባካችሁ አትናወጡ፣ በጌታ እመኑ። መልካም እረኛ ኢየሱስ አለን። እኔ መልካም እረኛ ነኝ ያለው ኢየሱስ ስንጨነቅ ዝም ብሎ የሚያይ አይደለም። ጴጥሮስ እንደሚናገረው የሚያስጨንቃችሁን ሁሉ በእሱ ላይ ተዉት፣ እሱ ስለ እናንተ ያስባል። ሃሌሉያ! እዚያ ኖረኝ እዚያ ደረሰኝ እኔ ጌታ መሆኑን አውቃለሁ። ተጨባጭ በሆነ ሁኔታ ተረድቻለሁኝ። ሁላችንን ደግሞ እዚህ ያደረሰን እሱ እንደሆነ ማወቅ ይኖርብናል። እዚህ ብቻ አድርሶ አይተወንም። ወደፊት የሚሸከመን እሱ ነው። ወደፊትም የሚመራን መልካም እረኛ እሱ ነው። በፊታችን እየወጣ ድልን እየሰጠን የሚመራን የሚደርስልን በችግራችን ጊዜ ኢየሱስ ነው። ወዴትም ዓይናችሁን አታንሱ። ሰዎችንም በጭንቅና በመከራችሁ ጊዜ አታስቧቸው። ካላሰባችሁበት ቦታ ጌታ ኢየሱስ ክርስቶስ በረከትን ያዝላችኋል፣ መዳንን ያደርግላችኋል። ነገር ግን ክርስቶስ ኢየሱስን ፈልጉት። ጌታ የተባረከ የተመሰገነ ይሁን። በነጋውም በባህር ማዶ ቆሞ የነበረ ሕዝብ ከአንዲት ጀልባ በቀር በዚያ ሌላ ጀልባ እንዳልነበረች፣ ደቀ መዛሙርቱም ለብቻቸው እንደሄዱ እንጂ ኢየሱስ ከደቀ መዛሙርቱ ጋራ ወደ ታንኳይቱ እንዳልገባ አዩ። ምክንያቱም ደቀ መዛሙርቶቹ ብቻቸውን ነበር የሄዱ፣ ክርስቶስ ከነሱ ጋር አልነበረምና ወደ ተራራ ወጥቶ ነበረ ጌታ ኢየሱስ ክርስቶስ። ስለዚህ ይህንን ያውቁ ነበረ ሰዎቹ። ዳሩ ግን ሌሎች ጀልባቸው ጌታ የባረከውን እንጀራውን የባረከውን በስፍራ አጠገብ ከጥብርያዶስ መጡ። ሕዝቡም ኢየሱስን ወደ ደቀ መዛሙርቱ ይቅርታ፣ ሕዝቡም ኢየሱስ ወይም ደቀ መዛሙርቱ በዛ እንዳልነበሩ ባዩ ጊዜ ራሳቸው በጀልባ ገብተው ኢየሱስን እየፈለጉ ወደ ቅፍርናሆም መጡ ነው የሚለው። ምክንያቱም ተአምራቶች አይተዋል፣ እንጀራ በልተዋል፣ ጠግበዋልና አሁንም የሚፈልጉት እነሱ ለመብላት ነው፣ እንጀራ ለመጥገብ ነው። ሌላ ነገር ፈለገው አይደለም። ጌታ የሚናገረውን ነገር በደንብ አድርገን እናየዋለን። በባህር ማዶ ሊገናኙት መምህር ሆይ ወደዚህ መቼ መጣህ አሉት። እንዴት መጣህ? መቼ ነው የመጣኸው? ኢየሱስ መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራ ስለበላችሁ ስለጠገባችሁ ነው እንጂ ምልክት ስላያችሁ አይደለም። እንጀራ ስለበላችሁ ስለጠገባችሁ ነው የምትፈልጉኝ እንጂ ምልክት አይታችሁ እኔ ክርስቶስ መሆኔን አውቃችሁ ተረድታችሁ አይደለም ነው የሚለው። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ የሚሰጠው እርሱ እግዚአብሔር አትሞታልና ይላቸዋል። ለሚጠፋ መብል አትስሩ፣ ለሚጠፋ መብል አትስሩ። እባካችሁ ወገኖቼ ሆይ ለሚጠፋ መብል እየደከምን ነው። ገንዘባችን፣ ጊዜያችን በሙሉ የሚባክነው በዚህ በምድር ላይ ለሚጠፋ ነገር ነው። ይጠፋል። በቃ ያከማቸነው ይጠፋል። ሕንፃው ይጠፋል። ብሩ ወርቁ ይጠፋል። ያከማቸው ነው ሁሉ ይጠፋል። የምንሰራው ለዛ ነው። ይሄንን ነው የሚለው ጌታ ኢየሱስ ክርስቶስ ማቴዎስ ምዕራፍ 6 ላይ እንደተናገረው ለእናንተ ብል በሚበላው ሌባ በሚሰርቀው በዛ ስፍራ እናንተ ገንዘብ ሀብታችሁን አታከማቹ ይላል። እውነት ነው ይሄ። ምናልባት በአሁኑ ጊዜ አስተማማኝ የሆነ ገንዘባችን የምናስቀምጥበት ባንክ አለን ብላችሁ ታስቡ ይሆናል። ወገኖች ሆይ ግን መጥፋቱ አይቀርም። ብርም አከማችተን መጥፋቱ አይቀርም። የማይጠፋ ንብረት እንዲኖራችሁ ከፈለጋችሁ በጌታ ቃል ኑሩ፣ በጌታ ምክር ኑሩ። ስለዚህ ሀብታችሁን በሰማይ አከማቹ ነው ያለው። እንዴት ነው የማከማቸው ብትሉ ስጡ።
ለእግዚአብሔር ስራ ችግረኞች ድሆችን በቃ እነሱን አካፍሏቸው ካላችሁ ይከማችላችኋል። ትልቁ ባንክ ዘላለማዊ ባንክ ያለው በሰማይ ነው። Let me tell you፣ ለእያንዳንዳችን ጌታችን ኢየሱስ ክርስቶስ ባንክ account አለው። ይሄ ቋንቋ አልተጠቀመም እንጂ I tell you፣ የምናደርገው ማናቸው መልካም ስራ ይከማችልናል። እዚህ ለምን የሚጠፋውን ሀብት ለምን ትተነው እንሄዳለን? እንዳይጠፋ ወደ ሰማይ ሀገር ለምን አትልኩም ገንዘባችሁን፣ ኑሯችሁን? በሰማይ ባለጸጋዎች ለመሆን ከፈለጋችሁ ባላችሁ ጊዜ አገልግሉ፣ ያላችሁን አካፍሉ። ይሄ ጌታ ምክር ነው። ለሚጠፋ መብል ብቻ አትድከሙ ነው የሚለው። ለሚጠፋ መብል አትድከሙ። እግዚአብሔር ይርዳን። የጌታ ምክር ወደኛ ካልመጣ በስተቀረ በቀላሉ የምንማረክ፣ በቀላሉ የምናስተውል፣ በቀላሉ የምናምን እንዳይደለህ ይገባኛል። ተፈጥሯዊነታችን ምድራዊነታችን ስለሚያሸንፈን ስለሚቆጣጠረን ወደ ዘላለሙ ሕይወትና ክብር ለመግባት ከፈለግን በጌታ ምክር መኖር አለብን። ለሚጠፋ መብል አትስሩ ያለው ጌታ ኢየሱስ ክርስቶስ ነው። የማይጠፋውን ምግብ፣ የማይጠፋውን ርስት፣ የማይጠፋውን ክብር፣ የማይጠፋውን ባለጸግነት ክርስቶስ ኢየሱስ ይዞ ይጠብቀናል። እንደ ስራችን መጠን፣ እንደ ትጋታችን፣ እንደ አገልግሎታችን መጠን ያካፍለን ዘንድ ጌታ ኢየሱስ ክርስቶስ ስሙ የተባረከ ይሁን። እስቲ እንጸልይ፣ ወደ ጌታ እንቅረብ። ጌታችን አምላካችን ሆይ በዚህ ምክርህ እንድንኖር እርዳን። ብዙዎቻችን የምንሮጠው ጊዜያችንንም ገንዘባችንንም የምናባክነው ለሚጠፋ ነው። እባክህ ጌታ ሆይ በጊዜያችንም ተጠቅመን ገንዘባችንንም ተጠቅመን የማይጠፋ ስራ ሰርተን በአንተ ዘንድ የክብር ባለጸግነት እንዲጠብቀን ጸጋ እንድታበዛልን እኔ እለምናለሁ። የሰሙትን ወገኖቼን በሙሉ ባርካቸው። ይህ ቃል በውስጣቸው እንዲኖር አትመው። እኔንም ስለረዳኸኝ አመሰግንሃለሁ። ይህን አገልግሎት አብረን እንድናገለግል ከፓስተር አበጀው ጋር ጌታ አምላኬ አብረህን ስላቆምከን በመካከላችን የብርሃን አምድ ስለቆመ አመሰግንሃለሁ። እስከ መጨረሻ ታምነን እንድናገለግልህ እርዳን። ክብር፣ ምስጋና፣ ውዳሴ፣ ገናናነት ዛሬም ነገም ከዘላለም እስከ ዘላለም ላንተ ይሁን። አሜን። ጌታ እግዚአብሔር ይባርካችሁ። ጌታ ኢየሱስ ክርስቶስ ሊመጣ ነው። ተዘጋጁ። እግዚአብሔር ይባርካችሁ። ሰላም ሁኑ።